ልጄንም ራሱ ጎድቼዋለሁ። አሁን ልጁ ራሱ እግር መስሎ ነው ከትምህርት እያቋረጠ።
ኑሩልኝ፣ እድሜያችሁን ሳም ያርግልኝ፣ ደሴ ውሎ ይግባልኝ።
እግዚአብሔር ይባርካቸው፣ ጤናቸውንም ይስጣቸው።
ሰላም የተከበራችሁና የተወደዳችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ ደግሞ በአንድ ቪዲዮ ወደ እናንተ መጥቻለሁ። እንደሚታወቀው እንግዲህ ከሰሞኑ የሁዳዴ ጾም ከገባ አንድ ሳምንት እየሆነው ነው። ከነገ ጀምሮ ደግሞ ማለትም ከቅዳሜ ጀምሮ የረመዳን ጾም ይጀመራል። ደሴ ከተማ አስተዳደር የሚገኙ ከ20 በላይ አቅመ ደካሞችን ቢያንስ በሁዳዴና የረመዳን ጾም ወቅት ደስ ብሏቸው ለቀናትም እንኳን ቢሆን ስለሚበሉት ነገር ሳይጨነቁ በሰላም በደስታ ውለው እንዲያድሩ ማድረግ የቻሉ የጦሳ ቲዩብ ቤተሰቦች የሰሩትን ተግባር ነው ዛሬ ማስቃኛችሁ። በቀጥታ ወደ ጉዳዩ እናምራ። በእርግጠኝነት ትደሰታላችሁ። እሺ እንግዲህ ዛሬ ከአሜሪካን ሀገር ደሴና አካባቢው ተወላጅ የሆኑ በአሜሪካ የሚኖሩ የእናሳድግ ማህበር አባላት የተባሉ ቤተሰቦች ናቸው የላኩላችሁ። ወደ 213 ሺህ የሚደርስ ገንዘብ ነው የላኩልን ከደሴ ከተማ የተውጣጡ አቅመ ደካማ እናቶችን ለመደገፍ በሚለው። በዚህ መሰረት እንግዲህ አራቱ እኛ ቀድመን ከክፍለ ከተሞች ጋር ተነጋግረን እንደ እርዳታ ከመጣ የምንሰጣቸው ብለን የያዝናቸው ነበሩ። ሁለት ከመናፈሻ፣ ሁለት ከአራዳ፣ 16 ደግሞ በደሴ ከተማ አስተዳደር ሴቶች ህጻናትና ማህበራዊ ጉዳይ መምሪያ አስተባባሪነት የተመረጣችሁ የእስልምናም የክርስትና እምነት ተከታይ የሆናችሁ አቅመ ደካማ እናቶች ናችሁ ዛሬ የመጣችሁ። ስለዚህ ምን ምን ተገዛ የሚለውን በአጭሩ ለመንገር ያክል ዱቄት የስማርት ዱቄት 1 ኩንታል በ9 ሺህ ብር ሂሳብ፣ 10 ኩንታል በ9,090 ሺህ ብር፣ የወዛደር 300 ብር 90,300 ብር፣ ሩዝ 1 ኩንታል በ11,300 ብር ሂሳብ፣ 5 ኩንታል በአጠቃላይ 56,500 ብር፣ የሰራተኛ 150 ብር በአጠቃላይ ለሩዙ 56,650 ብር። አሁን እዚህ ይዞ የመጣው ትራንስፖርት 1,000 ብር፣ ለማውረጃ 350 ብር፣ በአጠቃላይ እንግዲህ ወጪ ሆነው 148,300 ብር ማለት ነው። ቅድም ከነገርኳችሁ 213 ሺህ ብር ላይ 64,700 ብር ይቀራል። 64,700 ብሩን ደግሞ ለእያንዳንዳችሁ ለትራንስፖርት እንዲሆን 64,000 ሲካፈል ለ20 ሰው 3200 ብር ነው። ቀሪ 700 ብር ይኖራል። ያው የዝርዝር ሁኔታ ስለሚያስቸግር ሁለት እዛው ቤታቸው የቀሩ ተወካይ የላኩ እናቶች አሉ። ቅድም check ሳረግ ያወቅኩት ያው 35 35 ብር ለማከፋፈል ስላስቸገረ፣ ስለዚህ 64 ሺህ ብር ለ20 ሰው 3200 3200 ብር በ cash አሁኑ ይሰጣችኋል። እንደነገርኳችሁ የቀረችው 700 ብር ሁለት እናቶች አቅመ ደካማ ሆነው ያልቻሉ በተወካይ የላኩ አሉ። ለእነሱ 350 350 እንሰጥና በአጠቃላይ 213 ሺውን በተጨባጭ ይኸው እዚህ ቪዲዮም እየቀረጽን ነው። የላኩት ሰዎች በሚረዱት መንገድ እናንተም በተጨባጭ የዱቄቱን ዋጋ ሌላውን የምንገልጸው አሰራራችን ስለሆነ በዚህ መንገድም ስለሆነ ነው አምነው ሁሌ አደራ እንድናደርስ የሚልኩንና ስለዚህ ያው በኋላ ትመርቋችኋላችሁ። አሁን እነጋሽ በሚጠሩበት አግባብ ስማችሁን እያዳመጣችሁ ትወስዱና የቀሩ ሰዎች አሉ እንግዲህ እስከ በኋላ ይመጣሉ ብለን ተስፋ እናደርጋለን። አሁን ያላችሁት ግን ያለውን ነገር ትወስዳላችሁ። ዱቄቱን እየወሰዳችሁ እስከዛ የቀረች ሳንቲም አለች ሊያመጣ የሄደ ልጅ አለ። ካሿን ደግሞ እዚሁ ሳትሄዱ ሰተናችሁ ወደ ቤታችሁ ትሄዳላችሁ ማለት ነው።
ክብረት እባላለሁ። ከደሴ ከተማ ሴቶች ህጻናት ማህበራዊ ጉዳይ የሴፍትኔት ባለሙያ ነኝ። እንግዲህ እነዚህ ተጠቃሚዎቻችን በአንድ ሰው 525 ብር ነው መንግስት ከዓለም ባንክ ጋር በመተባበር ድጋፍ እያደረገላቸው ያለው። አሁን እንደሚታወቀው የ525 ብር ብዙ ማድረግ አይችልም እና እንደነዚህ አይነት በጎ አድራጊ ድርጅቶች የሚያደርጉት ድጋፍ በጣም መልካምና የሰዎቹን ህይወት ወደ ተሻለ ከፍ የሚያደርግ ስለሆነ በዚህ አጋጣሚ እንደ ተቋማችን ይህን ድጋፍ ያደረጉንን የናሳድግ ማህበርን በአሜሪካ ያሉ የደሴ ተወላጆችን ከልብ አድርገን እጅግ እናመሰግናለን። ምክንያቱም እነዚህ ሰዎች እንዳልኩት ከኛ ከመንግስት የሚያገኙት የ525 ብር ድጋፍ ስለሆነ 525 ብር በስራቸው ብዙ ቤተሰቦች ይዘው ነው የሚኖሩት። ይሄ ብር ብዙ ፋይዳ የለውም እና እንዲህ አይነት ተጨማማሪ ድጋፎች ስናገኝ እያፈላለግን ነው እየደገፍናቸው ያሉት። እንግዲህ በከተማችን ከ4182 በላይ የቀጥታ ድጋፍ ተጠቃሚዎች አሉን። ከዛ ውስጥ ነው እንግዲህ በጣም የባሰባቸውን ለቀበሌዎች ሰጥተን የላኩንን። ስለዚህ በዚህ አይነት መንገድ ድጋፍ ስላደርጋችሁንን እጅግ ከልብ እናመሰግናለን።
እኛም እንግዲህ ያው እናንተም በምንም መንገድ ልናገኛችሁ አንችልም። መምሪያው ኃላፊነት ወስዶ የምልመላ ሂደቱን በዚህ ደረጃ አቀላጥፎ ዛሬ ስለተገናኘ እናመሰግናለን። ስለዚህ የሚደርሳችሁን እያንዳንዱ ሰው ምን ያህል ደርሶታል የሚለውን ስላልገለጽኩኝ 50 ኪሎ ዱቄት፣ 25 ኪሎ ሩዝ እና ቅድም የነገርኳችሁን 3200 ብር ለአንድ ሰው ይደርሰዋል ማለት ነው። በአጠቃላይ 20 ስለሆናችሁ የቀሩት ደግሞ በኋላ ሲመጡ ድርሻቸውን ይወስዳሉ።
ከሩቁን ጀምር፣ የሩቆቹ እንድንልክ ቦሰና አለሙ ይምጡ። ቦሰና
እማዬ በዚች ጋር ነው። አዎ የተቆጠረውን ስጧቸው፣ ብሩን ጊዜ ለመቆጠር ያዙ ይችን
ዞር በል ወደዛ።
ይችን ያዙ፣ ይችን አስጠጋላችሁ አይደል? እናቴ ማማ
ብሩን ያዝኩ እናቴ።
አዎ ያዝኩኝ፣ ሁሉም አልቀረብኝም።
እዛችሁ ሁኑና እዛ እንጣልልሁ።
ሰው ልካልኛለች እሷ። አዎ ና ቶሎ ና።
እሺ እንግዲህ አውሩኝ ማን ልበላ እንዴ?
እሺ በላይነሽ አሰድ።
ከየት ክፍለ ከተማ ነው የመጡት?
ተደሴ።
እሺ
ኑሩልኝ፣ እድሜያችሁን ሳም ያርግልኝ። ደሴ ውሎ ደሴ ውሎ ይግባልኝ።
ረጋ ብሎ ጸሎት ብቻ እንዲያደርጉ።
ልጆቼ ተሾሙልኝ፣ በጤናም በኡምርም በደስታም በፍቅርም ይህ ነው ሹም አለ አድርጋችሁ ሀገራችን ላይ እዙ አብባችሁ አፍሩ። ልጆቻችን አብባችሁ አፍሩልን፣ ኑሩልን፣ ኑሩልን። ሀሳቦቻችን ብትኖሩልን ነው እናንተ ወይ ክፉ አይንካብኝ። ውለዱልኝ፣ ክበሩልኝ። ደግሞ በዱንያ ላይ መውለድ ነው ዓለምና ውለዱ፣ ውለዱ።
እሺ ያው እንጠይቃለን፣ check እናደርጋለን።
ብሮትንም ይዘዋል።
ማማ ብሮት ብርም አላችሁ ስንት
ማነው የሚወስድልዎት?
ይዣለሁ ጌታዬ።
ስሞት ማን ነው ስሞት?
ወሰን አለሙ።
እሺ ከየት ነው የመጡት? ከየት ክፍለ ከተማ?
ተመድኃኔዓለም።
ከመድኃኔዓለም ከፒያሳ።
አዎ
እሺ ዱዓ አድርጉላቸው። በቃ መርቋቸው።
እድሜ ይስጥልን፣ ይቆዩልን፣ ይቆዩልን፣ ሀገርንም ሰላም ያርግልን። እናቴዋ እናንተም ቆዩልን፣ የውጮቹም ይቆዩልን። እግዚአብሔር ይባርካቸው፣ ጤናቸውንም ይስጣቸው።
ማን ልበል?
መሬ ማይመር።
እርስዎ ያሉበት ምንድን ነው? የጤና ችግር ነው?
የአውድቅ በሽታ አለብኝ እና ያው ምንም ደግሞ እንትን የለኝም። ባለቤቴ ፖሊስ ነበረ፣ ጡረታ ሁሉ ከልክለውኝ አብዶ ታንቆ ነው የሞተው እሱ ማለት ነው። የለኝም፣ አዎ።
የሚያግዞት የለም። እሺ በቃ ይመርቋቸው።
እሺ በረካ ይሁኑልኝ፣ አላህ ይስጥልኝ። አዎ ጤናቸውንም ሀገራችንንም ሰላም አድርጎ ጤናቸውን አላህ ይስጥልን የነሱንም። አዎ እኛንም ሀገራችንን ሰላም አላህ ያርግልን። አዎ በረካ ሁኑ። እናንተም የምታስተባብሩት በረካ ሁኑልን። አዎ አላህ ያቆይልን።
እማዬ ማን ልበል?
አቤት።
ከየት ክፍለ ከተማ ነው የመጡት?
ሆጤ ነው።
ከሆጤ። እሺ ዱዓ አድርጉላቸው፣ መርቋቸው።
እሺ እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ፣ እግዚአብሔር ይስጥልኝ።
ማን ነው ስምዎት?
ውድ የምትኩ እግዚአብሔር ይስጥልኝ። ኑራችሁ ውላችሁ ግቡ፣ ጤናችሁን ይስጣችሁ። እንዲያው ለቁም ነገር ያብቃችሁ። ለወደፊቱ እንደዚህ ስጡ እንጂ አትቀበሉ። እግዚአብሔር ይስጥልኝ፣ ኑሩልን፣ ሀገራችንም ሰላም ያድርግልን። እግዚአብሔር ይስጥልኝ። እናትዋይ
ከየት ክፍለ ከተማ?
ታሰኞ ገበያ።
እሺ ምንድን ነው የአንቺ ችግር? ያው
የኔ አካል ጉዳተኛ። አዎ፣ አረ ጤናቸውን ይስጥልኝ፣ እድሜያቸውን ሰፊ አድርጎ ለሀገርና ለእንትን እንዲህ የሚያገለግሉ ያድርግልን። ጤናቸውን ይስጥልን፣ እድሜንም ጤናንም ይስጥልን። ለእኛ ቋሚ እንደዚህ ሆነው እንዲሆነ ለእነሱም የሚቆም እናንተን የሚል ጤና ጋር ይስጥልኝ ይስጥልኝ። አዎ አዎ የላከልንንም ጤናቸውን ሰጥቶ እንደዚህ ለእኛ አስደስተው እንዲሁ እነሱንም ያስደሳል።
የላኩልንንም አላህና ነቢዩ አዛኝ ናቸውና አዝነውልናልና እንዲሁ አላህ ይዘንላቸው። ውሽ እንዲያስደሰቱን ውስጥ ላያቸውን ይደሰቱ። እናንተም በጎ አድራጊዎቹ በረካ ሁኑ። ተላዩ ጋብን ምናምን አይንካብን። ተላይ ጠላት ጫማ ይሁናችሁ። አላህ ደጉ እንኳን በሽታ ቀርቶ እንቅፋትም እንዳያገኛችሁ እድሜና ጤና ይስጥ።
ማን ልበል ስምሽን? ከየት ነው የመጣሽው?
ከመናፈሻ።
ምንድን ነው የአንቺ ችግር?
ያው ምንም ነገር የለኝም። ልጄ ቁራሌ እየለቀመና እኔ ሃይላንድ ለቅሜ ውሃ ቀድቼ ነው የምንተዳደረው እና በዛ ምክንያት ነው እነሱ አሁን የያዙ እና ከልብ አመሰግናለሁ። በጣም መጥፎ ሰዓት ላይ ነበሩ። አሁን ችግሬ ላይ ነው የደረሱልኝ። ስራ ባገኝ የበለጠ ራሱ ልጄንም ራሱ ጎድቼዋለሁ። አሁን ልጁ ራሱ እግር መስሎ ነው ከትምህርት እያቋረጠ ከትምህርት ቤትም አስወጥተውት እንደገና ችግሩን አይተው መልሰው እንደገና አሁን አስገብተውልኝ እየተማረ ነው።
ቤት ምግብ እንዲህ
ምንም ነገር የለንም። የምንበላው ራሱ ልጁ ቁራሌ ከትምህርት ቤት ሲመጣ ለቅሞ ነው፣ በዛ ነው የምንተዳደረው። ምንም ስራ የለንም። በየመስጊዱ እየዞርኩ እየለመድኩ ነው።
የት ነው መንደራችሁ?
እንትን እርሻ ሰብል አጠገብ ኮንዶሚኒየም አጠገብ ነው። እዛ ነው ያለነው። አሁን ያለንበት ደግሞ በጥቃቅን በፊት ተደራጅተን ለስራ ነበር ቦታውን የያዝነው። ቦታውን ለመንገድ ተፈልጓል አፍርሱና ልቀቁ ተባለ። ወዴት ይዣቸው ልሂድ ጨነቀኝ።
ስንት ልጅ ነው ያለሽ?
አምስት ናቸው።
አባት የላቸው?
አለ። 2000 ብር ነው ደመወዙ። ምንም ነገር ራሱ የለም። ከእለት ወደ እለት እየባሰ ነው ሁሉ ነገር እየጨመረ ነው።
የሚሰራው? የቀን ስራ?
ጥበቃ ነው፣ መኪና ነው የሚጠብቀው። 2000 ብር ነው ደመወዙ። ምንም አያስተዳድርም። በልጁ ኃይል ነው አሁን ያለ ነው። አሁን ቤት ራሱ ልቀቁ ተብለው ወደ የት ሄዳቸው ልሂድ ሲጨንቅ ቀበሌ ሄደሽ ጠይቂ አሉኝ። እዛ ሄድኩኝና ለመናገር ፈርቻ አልቅሼ ተመለስኩኝ። መጨረሻውን ትዕግስት መናፈሻ የምትሰራው ጉዳዩን ስላየች ልጁም ሲለቅም ከትምህርት ቤት ተባሮ አየችውና ትምህርት ቤት እንዲመለስ አደረገች። እሷ ወደዚህም ራሱ ያመጣችን እሷ ናት። አላህ ይስጥልኝ። በጣም አመሰግናለሁ። እኔ አልከፍለውም፣ ጀዛችሁን አላህ ይክፈለው።
በቃ ተመልካቾች፣ ቀደም ሲል እንደነገርናችሁ 700 ብር የተረፈ ነበረ። ሁለት ተወካይ ለላኩ ቤተሰቦች ልናካፍል ነበር። ነገር ግን ለእነሱ ሳይሰጡ ሂደዋል። እዚህ ደግሞ ተሳስተው ስም ዝርዝር ሳይላክ እርዳታ ሊረዱ የመጡ እናት ነበሩ። አማራጭ ስለሌለ እሳቸው ከሚመለሱ ብለን የቀረችውን 700 ብር ያው ለማየ ሰተናቸው የያዙ ይችል ያው እሶ ተሳስተው ነው የመጡ። ቅድም የተረፈች ብር ነበረች ለሌላ ለሁለት ሰው ልናካፍል የነበረው እነዛ ስለሄዱ ያ ሌላ ነው፣ ሌላ ነው ያ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ በዚህ መንገድ ከየክፍለ ከተማው ለተመረጡና ለተውጣጡ አቅመ ደካሞች እናሳድግ የበጎ አድራጎት ማህበር የላከልንን 213 ሺህ ብር ድጋፍ በታማኝነት በግልጸኝነት በዚህ መንገድ አድርሰናል። በዚህ አጋጣሚ የደሴ ከተማ ሴቶች ህፃናትና ማህበራዊ ጉዳይ መምሪያ ሰራተኞችን ከልብ አመሰግናለሁ። ቀደም ሲል እንዳያችሁት እንግዲህ እናቶች አንዳንዶቹ ደጋፊ ይዞ መጥተዋል። ጎረቤትም የሚያውቁት ሰውም ካለ ጠርተው ይዞ የመጡ፣ አንዳንዶቹ ደግሞ ምንም ሰው ይዞ ያልመጡ ነበረ። ዱቄቱን በማንሳት እነሱን በማገዝ ባጃጅ በማስተባበር ባጃጅ ላይ በመጫን እና እነሱን በመሸኘት በኩል የጉልበት ስራ ጭምር እየሰሩ ነው እንግዲህ ሰራተኞቹ ሲያግዙን የነበሩት፣ ባለሙያዎቹ ሲረዱን የነበሩት ማለት ነው። ለዚህም እንግዲህ ባለሙያዎቹን ከልብ እናመሰግናለን። ከምልመላ ጀምሮ ስርዓት ባለው መንገድ እስከ መጨረሻው ድረስ ክፍፍሉ እንዲፈጸም ስላደረጉልን ማለት ነው። በዚህ አጋጣሚ የእናሳድግ ማህበር አባላትንም በአሜሪካ የምትገኙ የደሴና አካባቢው ተወላጅ የአገር ልጆችን ከልብ የምናመሰግን ይሆናል።